ሰማዩ እንደተረጋጋ ነው፣ ጸጥታ ሰፍኗል። የውቅያኖሱ ዳርቻ እንደ ወትሮው የሰላም መገለጫ ነው። ነገር ግን ከጥልቅ ባህር ስር ማንም የማያውቀው የማይታመን ኃይል እየተፋፋመ ነው። በጥቂት ደቂቃዎች ውስጥ ያ ሰላማዊ ባህር ወደ ገዳይ ግድግዳነት ይለወጣል። በሺዎች የሚቆጠሩ ሰዎችን እያተራመሰ፣ ከተሞችን እያወደመ የዘመናችንን ታሪክ የቀየረ አደጋ። ስለ ሱናሚ እየተነጋገርን ነው። በቅርቡ በአንዳንድ የዓለም ክፍሎች ስጋት የፈጠረው፣ ተፈጥሮ ያላትን የማጥፋት ኃይል የሚያሳይ አስፈሪ ክስተት። ነገር ግን የሱናሚ አደጋ አሁን የተጀመረ አይደለም። የሰው ልጅ ታሪክን ሲያናውጥ የኖረ፣ ከሺዎች ዓመታት በፊት ሳይንስ ባልነበረበት ዘመን ከባህር የመጣ ገዳይ ቁጣ ተብሎ ሲፈራ የኖረ ክስተት ነው። ዛሬ ከውቅያኖስ ስር ስለሚመጣው በዚህ ገዳይ ቁጣ በጥልቀት እንመረምራለን። የሱናሚን ሚስጥር እንፈታለን። ከጥንታዊ ታሪኩ ጀምሮ ወደ ሳይንሳዊ አፈጣጠሩ፣ ወደ ሰሞኑ ስጋትና ዓለም አቀፍ ምላሹ፣ በመጨረሻም ወደ ታላላቅ አደጋዎቹ ታሪክ እንመለከታለን። ከብዙ ሺህ ዓመታት በፊት የሰዎች ስልጣኔ ገና በጥንታዊ የእድገት ደረጃ ላይ በነበረበት ወቅት ከባህር የመጣ አስፈሪ ክስተት የሰው ልጆችን ስነ ልቦና በእጅጉ አናወጠ። በወቅቱ ሳይንስና ቴክኖሎጂ ያልዳበረ በመሆኑ ይህን ክስተት የመረዳት አቅማቸው ውስን ነበር። ይህ ታሪክ የተመዘገበው በአፍ በሚተላለፉ ትውፊቶችና በጥቂት ጥንታዊ ጽሑፎች ነው። የዛሬ 3600 ዓመት ገደማ እንደሆነ ይገመታል። በሜዲትራኒያን ባህር አካባቢ የነበሩ ህዝቦች በሰላም የዕለት ተዕለት ተግባራቸውን ያከናውኑ ነበር። ፀሐይ በደመቀ ሁኔታ ታበራለች፣ ባህሩም እንደ ሁልጊዜው ሰላማዊ ነበር። በድንገት ግን ያልተጠበቀ ነገር ተከሰተ። ምድር በኃይል መንቀጥቀጥ ጀመረች። ንዝረቱ ከባድ ከመሆኑ የተነሳ የድንጋይ ቤቶች ይናዱ፣ ዛፎች ይወድቁ ጀመር። ሰዎች በፍርሃትና በመደናገጥ ከየቤታቸው እየሮጡ ወጡ። ይሁን እንጂ ይህ የመሬት መንቀጥቀጥ የጥፋቱ መጀመሪያ እንጂ ፍጻሜው አልነበረም። ከጥቂት ጊዜ በኋላ የመሬት መንቀጥቀጡ ሲቆም ሰዎች የተፈጠረውን ውድመት ለማየት ሲሞክሩ ከባህር በኩል አንድ አስገራሚ ትዕይንት ታየ። ከጥቂት ጊዜ በኋላ የመሬት መንቀጥቀጡ ሲቆም ሰዎች የተፈጠረውን ውድመት ለማየት ሲሞክሩ ከባህር በኩል አንድ አስገራሚ ትዕይንት ታየ። የባህሩ ውሃ ባልተለመደ ሁኔታ ወደ ኋላ ሽሽት አደረገ። የባህሩ የታችኛው ክፍል ተገልጦ ታየ። ዓሦችና የባህር ውስጥ ፍጥረታት በጭቃው ውስጥ ሲዳክሩ ታዩ። ይህ ክስተት ሰዎችን አስገርሟቸውና አንዳንዶችን ደግሞ ለማየት ወደ ባህሩ ጠርዝ እንዲሄዱ አነሳሳቸው። ብዙም ሳይቆይ ግን ከርቀት አንድ ግዙፍ ጥቁር ግድግዳ ብቅ አለ። ግድግዳው በፍጥነት እየመጣ ያለ ይመስላል። በመጀመሪያ ጭጋግ ወይም ደመና መስሎ የታየ ቢሆንም እየቀረበ ሲመጣ ግን ግዙፍ የውሃ ክምር መሆኑ ግልጽ ሆነ። ይህ ነገር ምንድነው? ከየትስ የመጣ ነው? ሰዎች ግራ ተጋብተው ነበር። የግዙፉ የውሃ ግድግዳ ድምፅ እንደ ነጎድጓድ እየናኘ ሲመጣ የሰዎች ልብ በፍርሃት ተሞላ። ማዕበሉ ከመቼውም ጊዜ በላይ ከፍ ብሎ የዛፎችን ጫና ሊደርስ የሚችል ይመስል ነበር። በቅጽበት ግን ግዙፍ የውሃ ክምር በባህሩ ዳርቻ ላይ የደረሰውን ሕዝብና መንደሮችን ጠራርጎ ወሰደ። የከተሞች ቅጥርና ሕንፃዎች እንደ ወረቀት ተጨማልቀው ወደቁ። ማዕበሉ ወደ ውስጥ ዘልቆ በመግባት ለበርካታ ኪሎ ሜትሮች የሚሸፍን መሬት በውሃ አጥለቀለቀ። ይህ ክስተት የዛሬ 3600 ዓመት ገደማ በግሪክ አጊን ባህር ውስጥ በሚገኘው የቴራ ወይም አሁን ይበልጥ በሳንቶሪኒ ስሙ የሚታወቀው ደሴት ላይ የነበረው የእሳተ ገሞራ ፍንዳታ ውጤት እንደሆነ ይታመናል። ይህ ፍንዳታ በታሪክ ከታዩት እጅግ ሀያላን ፍንዳታዎች አንዱ ሲሆን ከአጎራባች ደሴቶች አንዷ የነበረችውንና እጅግ የዳበረችውን ሚኖአን ስልጣኔን በእጅጉ እንደጎዳ ይነገራል። ፍንዳታው በመሬት ላይ ከፍተኛ ንዝረት ከመፍጠሩ በተጨማሪ ወደ ውቅያኖስ ውስጥ በመውደቅ ግዙፍ ሱናሚ እንዲፈጠር ምክንያት ሆኗል። በጥንታዊ መዛግብትና ትውፊቶች ውስጥ ይህ ክስተት የባህሩ ጭራቅ ወይም የባህሩ ቁጣ ተብሎ ሲጠቀስ ይስተዋላል። የሰው ልጆች በወቅቱ የገጠማቸውን ነገር በትክክል መረዳት አልቻሉም። ለተፈጥሮ ኃይል የሰጡት ምላሽ በአምልኮና በፍርሃት የተሞላ ነበር። ይህ ግን ከጊዜ በኋላ ሱናሚ ተብሎ በሚታወቀው አስፈሪ የተፈጥሮ አደጋ የመጀመሪያው ታላቅ የሰው ልጅ ገጠመኝ ነበር። ይህ ክስተት ተፈጥሮ ምን ያህል ኃያልና የማይገመት እንደሆነ ትልቅ ትምህርትን ሰጥቷል። የሳንቶሪኒ ፍንዳታ የጥንታዊ ስልጣኔዎችን ዕጣ ፋንታ እንደለወጠ ሁሉ፣ ሱናሚ የሰው ልጆችን ከዘመናት በፊትም ዛሬም ማስፈራራቱን ቀጥሏል። የሱናሚን ሳይንሳዊ አፈጣጠር በጥልቀት እንመልከት። ሱናሚ ማለት በጥሬው የወደብ ማዕበል ማለት ነው። ከተራ ማዕበሎች ፈጽሞ የተለየ ነው። ንፋስ የላይኛውን የውሃ ክፍል ሲያናውጥ፣ ሱናሚ ግን ከውቅያኖስ ወለል አንስቶ እስከ ላይኛው ክፍል ያለውን አጠቃላይ የውሃ አምድ በኃይል ያንቀሳቅሳል። አስቡት፣ አንድ ግዙፍ የውሃ ግድግዳ ከባህር ወለል ተነስቶ ወደ ዳርቻ ሲነጉድ። ከባህር ስር ከሚከሰቱት አስደናቂ የተፈጥሮ ክስተቶች ጋር የተያያዘ ነው። አብዛኞቹ ትላልቅ ሱናሚዎች የሚከሰቱት በውሃ ውስጥ በሚከሰት የመሬት መንቀጥቀጥ ነው። የምድር ግዙፍ ቅርፊት ሰሌዳዎች እርስ በርስ ሲጋጩ ወይም አንዱ በሌላኛው ስር ሲያልፍ ታላቅ ኃይል ይከማቻል። ይህ ኃይል በድንገት ሲለቀቅ የመሬት መንቀጥቀጥ ይፈጠራል። የመሬት መንቀጥቀጡ ከባህር ወለል በታች ያለውን መሬት በድንገት ወደ ላይ ወደ ታች ያንቀሳቅሰዋል። ይህ የከርሰ ምድር እንቅስቃሴ ደግሞ ከላይ ያለውን የውሃ ክምችት በኃይል ወደ ጎን ይገፋል። ልክ ትልቅ ድንጋይ በውሃ ውስጥ ሲወድቅ እንደሚፈጠረው አይነት ማዕበል፣ ነገር ግን እጅግ በጣም ግዙፍ በሆነ መጠን። አልፎ አልፎ ደግሞ በውቅያኖስ ወለል ላይ ያሉ እሳተ ገሞራዎች በኃይል ሲፈነዱ ሱናሚ ሊፈጥሩ ይችላሉ። ፍንዳታው ከፍተኛ መጠን ያለው ድንጋይ፣ አመድና ጋዝ ወደ ውሃው ውስጥ ሲያስገባ የውሃውን ሚዛን በመናድ ግዙፍ ሞገዶችን ያስከትላል። የታሪክ መዛግብት እንደሚናገሩት በ1983 የኢንዶኔዥያው ክራካቶዋ የእሳተ ገሞራ ፍንዳታ ያስከተለው ሱናሚ በሺዎች የሚቆጠሩ ሰዎችን ሕይወት ቀጥፏል። ከዚህም ባሻገር በባህር ዳርቻ ወይም በውሃ ውስጥ የሚከሰቱ የመሬት መንሸራተቶች የሱናሚ ምንጭ ሊሆኑ ይችላሉ። ከፍተኛ መጠን ያለው አፈር ወይም ድንጋይ ወደ ባህር ውስጥ ሲንሸራተት ውሃውን በመግፋት ኃይለኛ ሞገዶችን ይፈጥራሉ። አንድ ሱናሚ አንዴ ከተፈጠረ በኋላ በውቅያኖስ ውስጥ የሚጓዝበት ሂደት አስገራሚ ነው። ሱናሚ በሚያስደንቅ ሁኔታ በከፍተኛ ፍጥነት ይጓዛል። አንዳንድ ጊዜ በሰዓት እስከ 800 ኪሎ ሜትር ሊደርስ ይችላል። ይህም ከአውሮፕላን ፍጥነት ጋር እኩል ነው። በዚህ ጊዜ የሞገዱ ቁመት በጣም ትንሽ፣ አንዳንድ ጊዜ ከጥቂት ሴንቲሜትር የማይበልጥ ከመሆኑ የተነሳ በውቅያኖስ ውስጥ ያለ መርከብ እንኳን ማዕበሉ ሲያልፍበት ላያውቅ ይችላል። ነገር ግን ይህ ግዙፍ ማዕበል ወደ ጥልቀት ወደሌለው የባህር ዳርቻ ሲቃረብ ነገሮች መለወጥ ይጀምራሉ። የባህሩ ወለል ሞገዱን መግታት ስለሚጀምር ፍጥነቱ ይቀንሳል። ይሁን እንጂ የሞገዱ ኃይል ሳይቀንስ ስለሚቀር ኃይሉን ለመጠበቅ ሲል ቁመቱ መወጠር ይጀምራል። አሁን ያ ትንሽ ሞገድ ወደ ግዙፍ የውሃ ግድግዳነት ይለወጣል። ሱናሚ ወደ ዳርቻ ከመድረሱ በፊት አስደንጋጭ ክስተት ሊታይ ይችላል። የባህሩ ውሃ ባልተለመደ ሁኔታ በከፍተኛ ርቀት ወደ ኋላ ያፈገፍጋል። ይህ የሚሆነው የሱናሚው ሞገድ ሸለቆ ከጫፉ ቀድሞ ወደ ዳርቻው ስለሚደርስ ነው። ይህ ትዕይንት ለብዙዎች ማራኪና አስገራሚ ሆኖ ሊታይ ይችላል። አንዳንዶችም ባዶ የሆነውን የባህር ወለል ለማየት ወደ ውስጥ ይገባሉ። ነገር ግን ይህ የዝምታ ማስጠንቀቂያ ነው። ውሃው ሲመለስ እንደ ግድግዳ የቆመው ግዙፍ ማዕበል በከፍተኛ ፍጥነት በመምጣት ሁሉንም ነገር ጠራርጎ ይወስዳል። በመጨረሻም ግዙፉ የውሃ ግድግዳ መሬትን ይመታል። ይህ የውሃ ግድግዳ በከፍተኛ ፍጥነት ወደ ውስጥ ዘልቆ በመግባት መንገዱ ላይ የሚያገኘውን ማንኛውንም ነገር፣ ህንፃዎችን፣ ዛፎችን፣ ተሽከርካሪዎችን እንደ አሻንጉሊት ጠራርጎ ይወስዳል። ሱናሚ አንድ ማዕበል ብቻ አይደለም። ብዙውን ጊዜ በተከታታይ የሚመጡ በርካታ ማዕበሎች ሲሆኑ የመጀመሪያው ማዕበል ከመጨረሻዎቹ የበለጠ ትልቅ ላይሆን ይችላል።
አሁን ደግሞ ወደ ሰሞኑ ሁኔታ እንምጣ። ሰሞኑን በሩሲያ፣ በጃፓንና በአሜሪካ የሱናሚ አደጋ ሊከሰት ነው በሚል ስጋት ዓለምን አስጨንቆ የነበረውን ሁኔታ በጥልቀት እንመረምራለን። ከቅርብ ጊዜ ወዲህ የተከሰቱት ነገሮች ምን እንደነበሩ፣ አሁን ያለው ሁኔታ ምን እንደሚመስልና ለምን እነዚህ ሀገራት ለሱናሚ ተጋላጭ እንደሆኑ በዝርዝር እንመለከታለን። ትላንትና ሐምሌ 30 በሩሲያ የካምቻትካ ባህረ ገብ መሬት የባህር ዳርቻ ላይ ግዙፍ የመሬት መንቀጥቀጥ ተከስቶ ነበር። የመሬት መንቀጥቀጡ መጠን 8.8 እንደነበር ሲዘገብ፣ ይህም በዚህ ክፍለ ዘመን ከተመዘገቡት የመሬት መንቀጥቀጦች ውስጥ አንዱ ታላቁ ነው። ይህ ኃይለኛ መንቀጥቀጥ በፓስፊክ ውቅያኖስ ላይ የሱናሚ ማስጠንቀቂያዎችን ቀስቅሶ ነበር። የጃፓን፣ የሃዋይ፣ የአላስካ እና የአሜሪካ የምዕራብ የባህር ዳርቻ ነዋሪዎች ሁሉ ለአደጋው እንዲጠነቀቁ ተደርጓል። ይህ መንቀጥቀጥ የተከሰተው በጥልቀት በሌለው የባህር ወለል ስለነበር በውሃ ውስጥ ከፍተኛ መጠን ያለው ውሃ እንዲፈናቀል አድርጓል። ይህም የሱናሚ ሞገዶችን ወደ ውቅያኖስ እንዲሰራጩ አድርጓል። በካምቻትካና በኩሪል ደሴቶች የባህር ዳርቻዎችና 5 ሜትር የሚደርሱ ማዕበሎች ሲመቱ መጠነኛ የጥፋት ጉዳትና ጥቂት ሰዎች ላይ የአካል ጉዳት መድረሱ ተዘግቧል። በአንዳንድ አካባቢዎች ነዋሪዎች ለጊዜው ከቤታቸው እንዲወጡ ተደርጎ ነበር። ማዕበሉ በፓስፊክ ውቅያኖስ ላይ እየተጓዘ በነበረበት ወቅት የጃፓን፣ የሃዋይ እና የአሜሪካ የባህር ዳርቻዎች ማስጠንቀቂያ ተሰጥቷቸው ነበር። በጃፓን በተለይም በሆካይዶ እና በሰሜን ምስራቅ የባህር ዳርቻ እስከ 2 ሚሊዮን የሚደርሱ ነዋሪዎች እንዲወጡ ትዕዛዝ ተሰጥቶ ነበር። ባቡሮች ቆመዋል፣ የኒውክሌር ኃይል ማመንጫዎች ጥብቅ ክትትል ላይ ውለዋል እና የባህር ዳርቻዎች መከላከያዎች ተነቅተዋል። ምንም እንኳን በጃፓን የደረሱት ማዕበሎች 1.3 ሜትር አካባቢ የነበሩ ቢሆንም፣ ለቅድመ ጥንቃቄ በተወሰዱ ፈጣን እርምጃዎች ምስጋና ይግባውና ጉዳቱ አነስተኛ እንደነበር ተዘግቧል። በሃዋይ ደሴቶችም የሱናሚ ሳይረኖች በየቦታው ጮኸው ነበር። የባህር ዳርቻ ነዋሪዎችና ቱሪስቶች ወደ ከፍታ ቦታዎች እንዲዘዋወሩ ተደርገዋል። እዚህም ቢሆን ከ1.5 እስከ 1.8 ሜትር የሚደርሱ ማዕበሎች ቢመዘገቡም ምንም አይነት ከፍተኛ ጉዳት ወይም የህንፃ ውድመት አልደረሰም። የአሜሪካ ምዕራብ የባህር ዳርቻዎች ካሊፎርኒያ፣ ኦሪገን፣ አላስካ ላይ የሱናሚ ማስጠንቀቂያ ቢሰጥም ትላልቅ ማዕበሎች ግን አልደረሱም። ዋነኛው ስጋት ኃይለኛና ያልተለመዱ የባህር ሞገዶች በመሆናቸው የባህር ዳርቻዎች ተዘግተው ነበር። ይህ የቅርብ ጊዜ ክስተት ከ2011 የጃፓን የመሬት መንቀጥቀጥና ሱናሚ ወዲህ ከተከሰቱት ትልልቅ የፓስፊክ ውቅያኖስ ክስተቶች አንዱ ቢሆንም፣ ከፍተኛ የሰው ሕይወት መጥፋት ሳይከሰት መቅረቱ የሚደነቅ ነው። ይህ የሆነው በዘመናዊ የቅድመ ማስጠንቀቂያ ስርዓቶች፣ ዓለም አቀፍ ትብብርና በጥሩ ሁኔታ በተተገበሩ የመልቀቂያ ልምዶች ምክንያት ነው። በተለይም ጃፓንና ሃዋይ ለእንደዚህ አይነቶቹ ሁኔታዎች በተደጋጋሚ ልምምድ ያደርጋሉ። ሱናሚዎች ለሺህ ዓመታት የሰው ልጆችን ቢያስደነግጡም ዓለም አቀፍ ትኩረትና እውቅና ያገኙት ግን ገና በቅርብ ጊዜ ነው። ታህሳስ 26 ቀን 2004 የገና በዓልን ተከትሎ የብዙዎችን ልብ በሐዘን ያደማ ታላቅ የተፈጥሮ አደጋ ተከሰተ። የዛሬ 20 ዓመት ገደማ በኢንዶኔዥያ ሱማትራ ምዕራባዊ የባህር ዳርቻ ላይ የደረሰው 9.1 የመሬት መንቀጥቀጥ በዓለማችን ላይ ከተመዘገቡት የመሬት መንቀጥቀጦች ውስጥ ሶስተኛው ትልቁ ነበር። ይህ ግዙፍ መንቀጥቀጥ በህንድ ውቅያኖስ ውስጥ የማይታመን የውሃ ግፊትን ፈጠረ። ይህ የሆነው በውቅያኖሱ ጥልቀት ውስጥ ስለነበር ማንም ሰው ስለ አደጋው የሚያውቀው ነገር አልነበረም። ውቅያኖሱ በላዩ ላይ በተረጋጋ መልኩ ይታይ ነበር፣ ከስሩ ግን ሞት በከፍተኛ ፍጥነት ይጓዝ ነበር። ማዕበሉ በአውሮፕላን ፍጥነት በውቅያኖስ ውስጥ ይጓዝ ነበር። ወደ ኢንዶኔዥያ፣ ታይላንድ፣ ህንድ፣ ስሪላንካ አልፎም እስከ ምስራቅ አፍሪካ ዳርቻዎች ድረስ ሳይታወቅ ደረሰ። የሱናሚ ማስጠንቀቂያ ስርዓት ባለመኖሩ ምንም አይነት ቅድመ ማስጠንቀቂያ አልተሰጠም። በባህር ዳርቻዎች የእረፍት ጊዜያቸውን የሚያሳልፉ ቱሪስቶችም ሆኑ የአካባቢው ነዋሪዎች የባህሩ ያልተለመደ ወደ ኋላ ማፈግፈግ ሲያዩ ብዙዎች ለማየትና አሳ ለመሰብሰብ ወደ ባዶ የባህር ወለል ዘልቀው ገቡ። ይህ ደግሞ ሕይወታቸውን ያጡበት አሰቃቂ ስህተት ነበር። ከዚያም የባህሩ ውሃ ግዙፍ በሆነ የውሃ ግድግዳ መልክ በከፍተኛ ፍጥነት ወደ ኋላ ተመለሰ። በቅጽበት ከ14 ሜትር በላይ ከፍታ የነበራቸው ማዕበሎች የባህር ዳርቻ ከተሞችን ጠራርገው ወሰዱ። የዛፎች፣ የህንፃዎችና የሰው ልጆች አካል እንደ ቅጠል ሲበተኑ መሬቱ ሙሉ በሙሉ በውሃ ተጥለቀለቀ። ይህ አደጋ በ14 ሀገራት ከ230 ሺህ በላይ ሰዎችን ሕይወት ሲቀጥፍ በሚሊዮን የሚቆጠሩ ሰዎችን ደግሞ ቤት አልባ አድርጓል። የሰው ልጅ ታሪክ ካያቸው እጅግ አስከፊ የተፈጥሮ አደጋዎች አንዱ ሆኖ ተመዝግቧል። ይህ ሱናሚ የዓለምን ማህበረሰብ አንቀጠቀጠ። የሰው ልጆች ከዚህ በፊት ስለ ሱናሚ ያውቁ የነበረ ቢሆንም የዚህን ያህል ሰፊ ጥፋት ሲያደርስ ሲያዩት ለመጀመሪያ ጊዜ ነበር። በዚህ አደጋ ምክንያት ነው ዓለም አቀፍ የሱናሚ ማስጠንቀቂያ ስርዓት እንዲቋቋም ግፊት የተደረገው። ከዚህ በኋላ የመሬት መንቀጥቀጥ በሚከሰትበት ጊዜ በውቅያኖስ ውስጥ የሚገኙ ልዩ ዳሶችና ተንሳፋፊዎች የውሃውን እንቅስቃሴ በመመልከት ማስጠንቀቂያ ለመስጠት ተዘረጉ። መጋቢት 11 2011 ዓለም ከ2004 ሱናሚ ያገኘችውን ትምህርት የሚፈትን ሌላ አደጋ ተከሰተ።
All hands, hoist the colors.
ጃፓን ከፓስፊክ የእሳት ቀለበት አጠገብ የምትገኝ በመሆኗ ለመሬት መንቀጥቀጥና ለሱናሚ ተጋላጭ መሆኗን ታውቃለች። የላቀ የጸረ ሱናሚ መከላከል ስርዓትና ግንዛቤ ነበራት። ነገር ግን ያንን ቀን ያንቀጠቀጠው 9.0 የመሬት መንቀጥቀጥ ከሚጠበቀው በላይ ነበር። የመሬት መንቀጥቀጡ ሲቆም በጃፓን የባህር ዳርቻ ከተሞች ወዲያውኑ የሱናሚ ማስጠንቀቂያ ደወሎች ይጮሁ ጀመር። ሰዎች ወደ ከፍታ ቦታዎች ለመሸሽ ሞከሩ። ማስጠንቀቂያው ቢሰጥም የመጣው ሱናሚ ጃፓን ያላሰበችው ኃይል ነበረው። በአንዳንድ አካባቢዎች እስከ 40 ሜትር ድረስ ከፍ ብለው ግዙፍ የመከላከያ ግድግዳዎችን ሳይቀር ሰብረው ገቡ። ይህ ሱናሚ የፉኩሺማ ዳይቺ የኒውክለር ኃይል ማመንጫ ጣቢያ ላይ ከፍተኛ ጉዳት በማድረስ የኒውክለር መቅለጥ እንዲከሰት አድርጓል። ከቼርኖቢል በኋላ ትልቁ የኒውክለር አደጋ ተብሎ ተመዝግቧል። የሰው ሕይወት መጥፋት ከ18,000 በላይ ሲሆን በሺዎች የሚቆጠሩ ሰዎች ደግሞ ጠፍተዋል። ከተሞች ሙሉ በሙሉ ወድመዋል። የኢኮኖሚ ውድመቱም ከፍተኛ ነበር። የ2011 ጃፓን ሱናሚ ምንም እንኳን የላቀ የቴክኖሎጂና የዝግጁነት ደረጃ ቢኖራትም ተፈጥሮ ከሰው ልጅ አቅም በላይ እንደሆነች አሳይቷል። ይሁን እንጂ የጃፓን ፈጣን ምላሽና የሕዝቧ ተግሳጽ ለደረሰው ጥፋት መቀነስ ወሳኝ ሚና ተጫውቷል። እነዚህ በቅርብ ዓመታት ውስጥ የተከሰቱ ታላላቅ የሱናሚ አደጋዎች ዓለምን ከእንቅልፏ አነቃቃት። ሱናሚ የሩቅ አደጋ ብቻ ሳይሆን እውነተኛና አውዳሚ ኃይል መሆኑን በግልጽ አሳይተዋል። ከእነዚህ አደጋዎች በኋላ የሱናሚ ማስጠንቀቂያ ስርዓቶች ተጠናክረዋል፣ ዓለም አቀፍ ትብብር ጨምሯል እና ህብረተሰቡ ስለ ሱናሚ ስጋት የበለጠ ግንዛቤ እንዲኖረው ተደርጓል። ይህ ማለት ግን አደጋው አልፏል ማለት አይደለም። የሱናሚ ስጋት ሁልጊዜም አለ። የኛ ትልቁ መከላከያ ግን እውቀትና ዝግጁነት ነው። የሱናሚ ማስጠንቀቂያዎችን ማወቅ፣ የመልቀቂያ መንገዶችን ማቀድና ለድንገተኛ አደጋ ዝግጁ መሆን የህይወት አድን ነው። የፓሲፊክ ሱናሚ ማስጠንቀቂያ ማዕበል አብዛኞቹን ማስጠንቀቂያዎች አንስቷል፣ ማዕበሎቹም ቀንሰዋል እና የተጎዱ ሀገራት በማገገም ላይ ናቸው። ይህ የቅርብ ጊዜ ክስተት በፓሲፊክ ቀለበት ውስጥ ያለው የጂኦሎጂካል እንቅስቃሴ የተለመደ መሆኑን ዳግም አስታውሶናል። እንደ 1956ቱ የካምቻትካ የመሬት መንቀጥቀጥ ያሉ ያለፉት ክስተቶችም ወደ ሀዋይ የደረሱ ማዕበሎችን አስከትለው ነበር። ሩሲያ፣ ጃፓን እና አሜሪካ በየራሳቸው ጠንካራ የመከላከያና የቅድመ ማስጠንቀቂያ ስርዓቶች ላይ ኢንቨስት አድርገዋል። ጃፓን በላቁ የመሬት መንቀጥቀጥ ማስጠንቀቂያ ስርዓቶቿና ተደጋጋሚ ልምምዶቿ ትታወቃለች። አሜሪካ በውቅያኖስ ላይ የሱናሚ መለኪያ ተንሳፋፊዎች dart buoys በመጠቀም የባህር ከፍታ ለውጦችን በእውነተኛ ጊዜ ትከታተላለች። ሩሲያም የባህር ዳርቻ ክትትሏን እና የመልቀቂያ እቅዶቿን አጠናክራለች። ምንም እንኳን የጂኦሎጂካል እንቅስቃሴ ሙሉ በሙሉ ሊገመት ባይችልም የጋራ ትብብር፣ የቴክኖሎጂ አጠቃቀምና የህዝብ ግንዛቤ የሱናሚ አደጋን የሚያስከትለውን ጉዳት ለመቀነስ ወሳኝ ናቸው። እንደዚህ አይነት ክስተቶች በየጊዜው የሚከሰቱ በመሆናቸው ዝግጁ መሆን ትልቅ ነገር ነው።
Hoist the colors high.
ሱናሚ ከጥንት አፈ ታሪኮች ጀምሮ እስከ ዘመናችን አስፈሪ እውነታ ድረስ ይህ የውቅያኖስ ቁጣ በሰው ልጅ ታሪክ ውስጥ አሻራውን ያሳረፈ ሲሆን፣ ወደፊትም ቢሆን የሰው ልጅ ሊዘነጋው የማይገባው የተፈጥሮ ኃይል ነው። ይህ ትንታኔ ሰሞኑን ስለተከሰተው የሱናሚ ስጋት የተሟላ መረጃ እንደሰጣችሁ ተስፋ አድርጋለሁ። እናንተስ ስለ ሱናሚ አደጋ ምን ትምህርት አገኛችሁ? አስተያየታችሁን ከታች ባለው comment ላይ አስቀምጡ። እንደዚህ አይነቱ መረጃ እንዴት ህይወትን እንደሚታደግ ምን ትላላችሁ? ቪዲዮ ከረዳችሁ like እና subscribe ማድረግ አትርሱ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ቸር ያቆየን።
Your